ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ? እንግዲህ ይሄ የእሁድ እንግዳ ዝግጅታችን ነው። የእሁድ እንግዳ ዝግጅታችን ከስቱዲዮ ወጣ ብሎ እንግዲህ አንድ ሌላ የሙዚቃ ስቱዲዮ ውስጥ እንገኛለን። ዛሬ እንግዲህ አዲስ ሙዚቃ ይዞ የመጣውን ሮፍናንን ጋብዘነዋል። ሮፍናን፣ እንዴት ነህ?
ሰላም፣ እንዴት ናችሁ?
ደህና ነን። እንዴት ሰላም ነው?
እግዚአብሔር ይመስገን። ሁሉ አማን።
ሮፍናን፣ ስምህ ትንሽ ለየት ያለ ነው ልበል? ምን ማለት ነው?
ትርጉም ሳይሆን ያለው character ወይም ገጸ ባህሪ ነገር ነው ያለው ስሜ። አባቴ ነው ያወጣልኝ እና መጽሐፍቶችን ያነብ ነበረ እና ያየው መጽሐፍ ላይ፣ መንፈሳዊ መጽሐፎች ናቸው፣ እና ያየው መጽሐፍ ላይ ሮፍናን የሚል ሳይሆን ሌላ ነገር ነው ያየው። ግን ይሄ ቃል ጭንቅላት ውስጥ በጣም ይመላለስ ነበረ በዛ ሰዓት እና ምክንያቱ እሱም አይገባውም ነበር። እና እኔ ደግሞ በዛ ሰዓት ገና ልወለድ ስለነበረ በቃ የሚወለደው ልጅ ስሙ ይሄ መሆን አለበት ብሎ ወሰነ። Just instant የሆነ ውሳኔ ነው። ግን ከዛ በኋላ ግድግዳ ላይ ጻፈው እንዳይረሳው ቶሎ እስክሪፕቶም አላገኘውም ነው ያለኝ ሲነግረኝ። እና እንግዲህ ከዛ ጊዜ ጀምሮ ሮፍናን ነኝ ማለት ነው።
በጣም ደስ ይላል። ገጸ ባህሪውን ነግሮህ ያውቃል?
ነው፣ ገጸ ባህሪ የሆነው ለምንድን ነው? ትርጓሜ የለውም እና ልክ እንደ character ነው ያለበሰኝ።
የወደደውን story።
Yeah፣ እሱ ጭንቅላት ውስጥ የቀረውን ቃል በቃ ወንድም ይሁን ሴትም ይሁን የሚወለደው ልጅ አይነት ነገር ነው።
የቀረውን ቃል። በጣም ደስ ይላል። በጣም ጥሩ ነው። እንግዲህ አዲስ ሙዚቃ ሰርተሃል፣ በጣም ተወዶልሃል። Reflection፣ ነጸብራቅ።
ነጸብራቅ።
ነጸብራቅ ይላል። አንተ ነጸብራቅ አልከው እንጂ እኔ ግን አንተ ራስክን ያየሁበት።
እዛ ውስጥ።
አዎ፣ ማለት ነጸብራቅነት እንዳልከው አዲስ ነገር ላንፈጥር እንችላለን፣ ያየነውን ነገር ላንጸባረቅ እንችላለን። ግን መፍጠርን አየሁ በሙዚቃ ውስጥ። አዎ፣ እና ነጸብራቅነቱና የሰራኸው ሙዚቃ ብዙ አልሄደልኝም፣ አልገጠመልኝም ከሰራኸው ስራ ጋር።
ከእንትኑ ጋር፣ okay። የተፈጠረ ነው የመሰለሽ?
የተፈጠረ ነው። አዎ፣ ማለት እናውቃቸዋለን ሙዚቃዎችን፣ ግን ያ ሁሉ ተገጣጥሞ ሌላ አዲስ ነገር ነው የመጣውና በጣም ነው የሚገርመው። አንተ ነጸብራቅ ለምን እንዳልከው ባይገባኝም በጣም ሙዚቃው ግን
Yeah፣ ልክ ነሽ። ሁሉ ነገር አዲስ ነው። በሱ content ከሄድን አዎ የተፈጠረ ነገር ልንለው እንችላለን። ግን ለእኔ ሁሉ ነገር ተፈጥሮ አልቋል። ከእግዚአብሔር በኋላ የተፈጠረ ነገር አለ ብዬ አላስብም። ግን የሆነ ነገር ስናይ ያንን ነገር እኛ እኮ የራሳችን መንገድ አለን። አርቲስት የሚያደርግሽም እሱ ነው። አንቺ ሰው ያላየበት angle ይዘሽው ስትመጪ ያ ነገር ምን ይሆናል? አዲስ ነገር ይሆናል አንቺ። ለዛ ሰው ግን ከዛ ቀድሞ ስላየው በሌላ ነገሮች ውስጥ አዲስ አይሆንም። እና ልክ ነሽ፣ በሀሳብሽ እስማማለሁ፣ አዲስ ነገር ነው። At the same time ደግሞ ውስጡ ስትሄጂ የሆነ የእኛን ባህል ታገኝበታለሽ። Already የነበሩ ነገሮችን ታገኝበታለሽ አይደል? እነሱ በእኔ ውስጥ የተንጸባረቁ ይመስለኛል።
ይሄ አሁን በዓለም ደረጃ የሚታወቅበት አለ እናንተ የምትጫወቱት የሙዚቃ ስልት?
ኤሌክትሮኒክ ሙዚቃ ይባላል። እዛ ውስጥ ብዙ አይነት sub genre ወይም ደግሞ አይነት ያላቸው የሙዚቃ አይነቶች አሉ። እጅግ በጣም especially በዚህኛው generation በጣም ዓለም ላይ በፍጥነትም ያደገ፣ ትልቅ energy ም ያለው፣ ዓለም ላይ ትልልቆቹንም ኮንሰርቶች የሚያካሂዱት፣ ትልልቆቹንም event ኦች የሚይዙት የዚህ ሙዚቃ አካሄዶች ናቸው። Yeah።
ምን ያህል ሙዚቃዎችን፣ ምን ያህል የሙዚቃ መሳሪያዎችን ትጫወታለህ? ሙያህን በስንት ዘርፍ እንግለጸው? ምን ምን ነው የምትጫወተው?
ጊታር እጫወታለሁኝ። ፒያኖ አሁን ለቅንብር የምንለው አጨዋወት አለ። Just chord ኦችን ለማውጣት እንጂ ፒያኖ ላይ የለሁም። ግን ጊታር ነው majorly የምጫወተው። ዲጄ ነኝ። ዜማ እጽፋለሁ፣ ሙዚቃ አቀናብራለሁ፣ mixing እሰራለሁ፣ እዘፍናለሁ።
ትዘፍናለህ።
እነዚህ ሁሉ በአንድ ላይ፣ ግጥም እጽፋለሁ።
ግጥም፣ ዜማ።
Yeah, so እነዚህ በአንድ ላይ ማለት ነው።
እስቲ አንድ ሙዚቃ እኔ ከሁሉንም ወድጃቸዋለሁ። በጣም ከወደድኩት ውስጥ እስቲ ከሚሴው አለና የከሚሴው ደግሞ የመጣበት የገለጽክበት ሙዚቃ mixing ኡ በጣም ልዩ ነውና መነሻ ምን ሆነህ? ከከሚሴ ምን ወደህ ወደዛ ወደ ራስህ አመጣኸው?
ሁል ጊዜም ላረግ የምሞክረው ምንድን ነው፣ እንደ ማንኛውም ሰው፣ እንደ ማንኛውም አርቲስት ያው በቃ የሆነ የምትሰሚው ታሪክ ይኖራል ወይ የምትሰሚው አንቺን ውስጥሽን ሊነካ የሚችል ነገር ታገኛለሽ። እሱ ሙዚቃውን እንድትሰሪው የመጀመሪያው ምክንያት ነው፣ ዋናው ምክንያት ነው። ከዛ ግን በኋላ ማድረገው ምንድን ነው፣ በጣም ጥልቅ የሆኑ የባህል ነገሮችን መጠቀም እወዳለሁ ሙዚቃ ውስጥ። በቃላት ሊሆን ይችላል፣ በቅኝት ሊሆን ይችላል፣ በ traditional በባህላዊ መሳሪያ ሊሆን ይችላል። ያንን ለማግኘት እሞክራለሁ እና research ኦች አደርጋለሁ የተለያዩ አካባቢዎች ላይ ያሉ ሙዚቃዎችን፣ የገጠሩን ማለት ነው። እነሱን በደንብ ውስጥ ድረስ ለመስማት ለማወቅ እሞክራለሁ። በዛ process ውስጥ በጣም የኛ ባህል ምን ያህል ትልቅ እንደሆነ፣ ምን ያህል ብዙ ርቀት ሊጓዝ እንደሚችል፣ ከየትም ሀገር መጥቶ የሚሰሙ ነገሮችን ሊያስንቅ እንደሚችል አይቻለሁ። ከዛ ውስጥም ካገኘኋቸው አንዱ ያው ከሚሴ አካባቢ ያለ ነው እና አስተውለሽ ከሆነ በእኛ ሀገር ሙዚቃ ለብቻ አይሞዘቅም። የትኛውም አካባቢ ብትሄጂ አንድ ሰውን ብቻ ቆሞ እንደዚህ ማየት የለም። ወደ ደቡብም ብትሄጂ ሁሉም harmony ነው የሚሰራው የትኛውም አካባቢ ብትሄጂ። ወደ ሰሜንም ብትሄጂ እንደዚሁ የሚያጅበው፣ የሚያጨበጭበው፣ አብሮት የሚቀበለው፣ እልል የሚለው።
እልል የሚለው።
አሁን እልልታ በይ ተብለሽ አይደለም የምትይው፣
ስሜቱ ነው የሚመጣው።
ስሜቱ ነው የምትይው። ስለዚህ አንቺ ራስሽ እዛ ውስጥ አንዱ ሙዚቀኛ ነሽ፣ ገብትሻል። ጥምቀት ላይ ሊሆን ይችላል፣ ብዙ ቦታ ላይ ለብቻ ከ western የመጣ culture ነው። አንድን ሰው መሀል ላይ ቆሞ እሱ ዋናውን part ይዞ የሚጫወተው እንጂ የኛ ባህል የትም አካባቢ ብትሄጂ፣ even አዝማሪ እንኳን ብትሆኚ፣ ሁለት ሰው እንኳን አዝማሪ ሆኖ still ግን ዜማ የሚሰጥ ሰው፣ የሚያጨበጭብ ይኖራል።
አለ፣ ከኋላ
ይሄ የኛ ባህል ነው። ስለዚህ ከዛ ውስጥ አንዱ ይህንን ከምናደርግበት ነገር አንዱ በጉሮሮ ማጀብ። አሁን እዛ አካባቢ በጉሮሯቸው በጣም ለመግለጽ ይከብዳል። በጣም ጥልቅ የሆነ ነገሮችን ያደርጋሉ በድምጽና እሱን ዋሽንቱን የምናውቀውን የዋሽንት ዜማ የምናውቀውን እሱን እንደውም አልበሙ ላይ ይሄንን ሁሉንም ከዜሮ የጻፍኩት ስለሆነ፣ ከዚህ በፊት ያልነበረ ዜማ ስለሆነ፣ አንድ የነበረ የምናውቀውን ነገር ለምን ወደ ኤሌክትሮኒክ ሙዚቃ አላመጣውም እኔ ወደምሰራው? እና ምናልባትም ደግሞ ከምናውቀው ነገር ተነስቶ ሲመጣ ለሰው የበለጠ ግልጽና ቅርብ ይሆናል ብዬ ስላሰብኩኝ ተጠቀምኩት። እና እንደዛ ነው አጀማመሩም፣ ምክንያቴም ይሄ ነው።
ተስበሃል ስትሰማው እንዳልከው።
ሁል ቀን እኔ እንደውም ብዙ ሰው ከምሰራው ሙዚቃ አንጻር በጣም የውጭ ሙዚቃ ማደምጥ ምናምን ይመስለዋል።
ግን የራስክን ነው የምታዳምጠው።
More of course የራሴ ሙዚቃ እሰማለሁ፣ ግን በጣም ባህላዊ ሙዚቃ፣ በጣም rooted የሆኑ፣ እንደውም ምንም ይሄ ዋናው ሚዲያችን ላይ የማይቀርቡ በጣም የተቀዱ የድሮ record ኦች ምናምን እሰማለሁ። ዜማ ለመውሰድ ወይ ምናምን አይደለም። እንደውም እሱ ላይ እንደውም አልስማማም። ግን sense ኣቸውን ለማግኘት፣ ሀሳባቸው የሚነሱበትን መንገድ፣ ምክንያቱም በጣም ምን አይነት መሰለሽ፣ ልክ እንደ ህፃን ልጅ፣ ህፃን ልጅ ሲያወራ አሁን እንዴት ነው ታምኘዋለሽ አይደል? ከልቡ ነው የሚያወራው። ለዛ ነው እኮ ትንሽ ነገር ሲል ውስጣችንን የሚነካው እና honest ስለሆነ ያ ነገር አለ እዛ ቦታ፣ ማንንም impress ለማድረግ አይደለም። ጥምቀት ላይ አስተውለሽ ከሆነ ብዙ ሰዎች ከመሀል ተነስተው ያስጨፍራሉ አይደል? ጥምቀት ታቦት ስንሄድ ማንም ሰው አያፍርም። አስተውለሻል? ማንም ሰው stage ላይ ሰው ፊት ዝፈን ብትዩ አይደለም ተናገር ብትዩ የሚያፍር ሰው እዛ ቦታ ላይ ሁሉ ነገሩ ልቅቅ ያለ ነው። እፍረት የሚባል ነገር የለም። ሙዚቃ ነው የምታየው፣ ትክክለኛ ስሜት ነው የምታየው። ያ እኔን ይገዛኛል ከምንም ነገር በላይ። ምክንያቱም በቃ ሰው ልክ በትክክል
ራሱን የሚገልጽበት
ነፃነትን ሲያገኝ ማለት እሱ ነው። ሰው ነፃ ሲሆን ማንም ሰጥቶሽ ሳይሆን በራስሽ ነፃነትሽን own ስታደርጊው ያ ነው። ስለዚህ እዛ ከልጅነቴም ቢሆን እዛ ቦታ ላይ ሲሄድ የማስተውለው እሱን ነው። ማለት ለምንድን ነው ሰዎች እዚህ ቦታ ላይ ድምጿ የሚያምር፣ በጣም ሰውን ሁሉ የሚያስገርም፣ ሰውን ሁሉ የምታስጨፍር ሴት ከዛ በኋላ ነገ ስታገኛት አንገቷን ደፍታ ነው የምትሄደው? እና እነዛ ስሜቶች ይገዙኛል። ገጠሩ ላይ ደግሞ ሁሌ አለ፣ day to day አለ።
አዎ፣ በደንብ አለ።
ስለዚህ ያንን ነገር እኔ ሙዚቃ ውስጥ ለማምጣት እሞክራለሁ ሁሌ ያንን ያን honest፣ ያን ታማኝ የሆነውን ነገር።
በጣም ደስ ይላል። ትንሽ እንስማው ከሙዚቃ።
Of course. እኔማ ከየት አምጥቼ እረኞች ምናምኖች ናቸው የሚሰሩት። ማለት ማንም ሰው ተነስቶ ምናምን የሚላቸው ድምጾች አይደሉም። ለምሳሌ okay, so ሁሉ ጊዜም በጉሮሮና በጭብጨባ ብቻ አሁን ይሄ እንደ ሙዚቃ ለእኔ ትልቁን ቦታ ይይዛል።
ጉሮሮና ጭብጨባ ላይ ያለ የምትሰማው
እዚህ ሙዚቃ ላይ በጉሮሯቸው የሚሰሩት ድምጾች ማለት ለብዙ ዘመናት የኖረ፣ ከእንደገና ብዙ ጊዜ ያዳበሩት፣ ከልጅነት ከእረኝነትም ጊዜ ጀምሮ በጣም የተጫወቱት ውስጣቸው ያለ፣ አጠገብሽ ሆነው ሲጫወቱ ከሙዚቃ ያልፍና የሆነ ቦታ ይሄዳል። ማለት በጣም ስሜታዊ ይሆናል። Energy ው በጣም ከፍተኛ አብዛኛው ቦታ ነው የምልሽ። ማለት የባህላዊ ሙዚቃ ወይም የባህላዊ ሙዚቃቸውን የሚሰሙ ሰዎች ጋር ስትሄጂ ሌላ ሀሳብ ውስጥ ሆኖ አይደለም የሚሰሙት ሙዚቃቸውን፣ ሁሉም እዛው ውስጥ ሆኖ ነው የሚሰማው። የትኛውም አካባቢ ብትሄጂ ሀገራችን ውስጥ ማለት ነው። እና ያ ነገር feel ታደርግ አብረሻቸው ስትሆኚ ያንን ነገር ታገኘዋለሽ። ስለዚህ definitely ያ ነገር ይገዛኛል ከምንም በላይ። So ያ እንደ መነሻ የወሰድኳቸው ናቸው። ለምሳሌ አሁን እነዚህ የጉሮሮ ድምጾች አሉ። አሁን እነዚህ ድምጾች so እነዚህ sound ኦች ለእኔ በእርግጥ ለሙዚቃዬ እንዲሆን አድርጌ redesign አድርገዋለሁ። እንዳገኘሁት ራሱን አልጠቀመውም። ግን አሁን ስትሰሚ የሆነ ነገር አለው፣ ስሜቱ አለው ውስጡ። So ለእኔ ሁልጊዜ እንዴት ነው ይሄንን ነገር አሁን እኔን ወደሚመስለው ዘመን ማምጣት የምችለው? ስሩን እንዳለ ሙሉ ለሙሉ ባህሉ culture ኡ እንዳለ፣ ግን አሁን ያለ ምንም ከተማ ተወልዶ በጣም የውጭ ነገርም እየሰማ የውጭ ትምህርትን እየተማረ ያደገ፣ እኔ ያደግኩበትን አስተዳደግ ያደገ ሰው እንደ ራሱ ባህል የሚሰማው እንዲሰማው ማድረግ፣ እንዲሁም ደግሞ የትኛውም ዓለም ላይ ያለ ሙዚቃን የሚሰማ ሰው ኢትዮጵያን በሌላው ነገር እንደሚያውቃት ሁሉ፣ በሩጫው እንደሚያውቃት ሁሉ በሙዚቃው ደግሞ እንዲያውቃት ማለት ነው። እነዚህን ነገሮች እንዲያይ፣ ያልወጡትን ነገሮች በደንብ እንዲያውቀው የእኔ ሙዚቃ ደግሞ በጣም ይረዳኛል። ለምን በጣም modern ስለሆነ ማለት ነው። እና ሁልጊዜ እላለሁ ሙዚቃው ከ pole pole ነው ማለት በጣም ገጠሬም ነው፣ በጣም ዘመናዊም ነው። ከኤሌክትሮኒክ ሙዚቃ በላይ ዘመናዊ ሙዚቃ የለም። Most modern በዚህ ሰዓት የሚሰራ ሙዚቃ EDM electronic music ነው።
ግን አሁን እነዚህ ሙዚቃዎች computerized ናቸው ወይስ እያንዳንዱ ሙዚቃ ተሰርቶ ይገባል? ማለት አሁን ኮምፒውተር ላይ ናቸው እነዚህ ሙዚቃዎች የሚቀነባበሩት ወይስ እንዲሁ በትክክል ተቀርጸው የሚገቡ?
በትክክል፣ አሁን እነዚህ በትክክል ተቀርጸው የሚገቡ ናቸው። በትክክል ተቀርጸው ይገባሉ። ግን ደግሞ ሌላው ደግሞ መሳሪያ electronic sound ሙሉ ለሙሉ ከማሽን የሚወጡ sound ኦች ናቸው።
አብዛኛዎቹ።
ዋናውን የሚይዘው እሱ ነው። ግን ደግሞ እነዚህ ነገሮች ደግሞ ሲመጡ አቅማቸው በጣም ከፍተኛ ስለሆነ
ተቀርጸው ነው የሚገቡት።
በጣም ቆንጆ ሆነው እዛ ውስጥ mix ኡ ላይ ስትሰሚያቸው በደንብ ውስጥ ታገኘዋለሽ። Even ከኤሌክትሮኒክ ሙዚቃ ጋር fused መሆኑን ሁላ ልትረሺው ትችላለሽ። ያን ያህል deep ነው የሚሆነው።
አዎ፣ በጣም ምን ያህል ጊዜ ፈጀብህ? እኔ አሁን ምን ታየኝ መሰለህ? የሆነ ኬሚስትሪ ነገር ታየኝ ሙዚቃ ውስጥ፣ ቀለም ይሄንና ይሄ ቀለም ተቀላቅሎ ይሄን ድምጽ ይሰጣል ወይም ይሄን color ይሰጣል እንደምንለው ሁሉ ለዛ ኬሚስትሪ ነገር አየሁትና ምን ያህል ጊዜ ፈጀብህ ለመስራት?
ማለት በጣም ረጅም ጊዜ ነው። ሙዚቃውን ሳጠናም experimental ም ማለት እድሜን ጨርሼበታለሁኝ። ከልጅነቴ ጀምሮ ሁሌ የማደርገው የሆነች ነገር መቅዳት፣ እሷን ማምጣት፣ እነዚህን process ኦች መስራት ነው። እሱ አብሮኝ አድጓል። ከዛ ግን ልክ አልበም ማድረግ እንደምችል ሳስብና ወደ production ስገባ 6 አመት ነው አሁን ካለንበት ማለት ነው። ወደኋላ 6 አመት አልበሙን እስኪጨርስ ፈጅቷል። ያ የ production ወቅት ነው እና research ኦች ምናምን ስሰራ ያሳለፍኩት ማለት ነው። ከዛ ግን በፊት ደግሞ ያው ሌላ ነገር አድርጌ አላውቅም።
ራዕይህ ነበረ ለመስራት? የመጨረሻ ታውቅ ነበር ይሄን እንደምትሰራ ስትጀምር ወይስ ይሄ ሙዚቃው ጋር ያለህን attachment ወይም ቆይታ ብቻ ነበር የምትወደው?
በትክክል። መጨረሻዬን ሁል ጊዜ ስሰራ ምን ልሰራ እንደፈለግኩኝ አውቃለሁ። ወዴት እንደምሄድ አውቃለሁ። መንገዱ ላይ የምትጨምሪያቸው ነገሮች ይኖራሉ። አዳዲስ ሀሳቦች ይመጣሉ። አዳዲስ ነገር ታውቂያለሽ። እውቀት አያልቅም። ሁሌ ሁሌ የምትጨምሪው ነገር ነው። ስለዚህ የዛሬ አመት የምሰራው ሙዚቃ በሆነ ነገር ይጨምራል አሁን ካለበት። እሱ process ነው። ግን ምን እንደምሰራ፣ ምን አይነት ነገር ውስጥ እንደማገኘው ራሴን ግን አውቀዋለሁ።
በጣም ደስ ይላል። ሌላው በጣም ደስ ያለኝ ነገር ግጥሞችህ ናቸው። አሁን ላይ እኔ ዝም ብዬ ሙዚቃ ስሰማ፣ የድሮዎችን ስሰማ ለተፈጥሮ ቅርብ ናቸው። የዘፈን ግጥሞች ለማህበራዊ ለምንጠቀማቸው እቃዎች፣ ማቴሪያሎች፣ ግንኙነቶች፣ ይሄ የእርስ በርስ ቁርኝታችን ላይ እነሱ ላይ እነሱን ቀጥታም ይሁን ቀጥተኛ ባልሆነ መልኩ ይገልጻሉ እና አሁን ላይ ደግሞ እነዛ ነገሮች የሉም። የሚሰሩት ሙዚቃዎች አብዛኛው እንደዚህ አይነት ነገር ገላጭ አይደሉም ብዬ ጠቅለል አድርጌ አስብ ነበር። በአንተ እድሜ ደግሞ ለተፈጥሮ ቅርብ የሆኑ እና ራሳችን የሚገልጽ፣ በተለይ ኢትዮጵያዊ የሆነ ግንኙነታችን፣ ማህበራዊ ህይወታችን የሚገልጽ ግጥሞች ናቸው ያሉት ዘፈን ውስጥ። እና እንዴት ማለት ብዙ አይጠበቅም እንዳልኩ በአሁኑ ትውልድ የለውም ይሄ ትውልድ እየተባለ የሚነገረው ነገር አለ። አንተ የትውልዱ ነጸብራቅ ነኝ ብለሃል እና ይሄን እንዴት ታየዋለህ አንተ?
ቅድም ካነሳሽው ብነሳ አዎ ልክ ነው። አንድ ነገር የበፊት ሙዚቃዎችን ስንሰማ ለተፈጥሮ፣ ለማንነታችን፣ ለምታያቸው ነገሮች ቅርብ ናቸው። ግን ደግሞ ትውልድ ሁልጊዜም ራሱን የሚገልጽበት መንገድ አለ። አሁን እኔ 60ዎቹ ላይ ያሉ በጣም የምንወዳቸው አርቲስቶች ራሳቸውንም ሀገራችንንም መውደድንም መጥላትንም የገለጹባቸው መንገዶች አሉ። በጣም የሚያምሩ፣ ግን ከቃል አጠቃቀም ጀምሮ እስከ አካሄዳቸው እያንዳንዱ ነገር ጊዜውን ነው የሚመስለው። አሁንም ራስ እኛ የምንገልጽበት መንገድ አለ ይኖራል፣ ግን ጊዜውን መምሰል አለበት። ያለበለዚያ ምንድን ነው የሚሆነው? የድሮ ነገርን imitate ማድረግ ነው የሚሆነው። ምክንያቱም ከነሱ በፊት ደግሞ ወደ 40 ዓመት ወደኋላ ብትሄጂ ራሱ የሚገልጸው በእነሱ መንገድ አልነበረም ሰው። ስለዚህ የምንኖርበት ዘመን እንግዲህ በ app የሆነ ዘመን ነው። አብዛኛው ነገሮቻችን short span attention ነው ያለን። ሁሉ ነገር አጠር ብሎ ሲገለጽ ነው የምንወደው። የሚሰሩልንም application ኖች፣ ስልኮቻችንም እያንዳንዱንም ነገር ስታይ እንደዛ ነው የሚሰራል እና እሱን የሚመስል አገላለጽ መግለጽ ይኖርብሻል። እሱን setup መስራት ጊዜውን ግን still ግን ኢትዮጵያዊነትሽን፣ ያደግሽበትን ማንነትሽን ግን still እዛ ውስጥ አሁንም ቢሆን ማስቀመጥ መቻል አለብሽ። እሱን ፎርሙላ ማግኘት
ነው ከባዱ።
እሱን ካገኘሽው በኋላ ግን ሌላው ነገር መንገድ ይዞ የሚሄድ ነው። እና እንዳልሽው ግጥሞቹም እኛን የሚመስሉበት መንገድና ግን አሁንም እዚህ በጣም ዘመናዊ የሆነ ሙዚቃ ውስጥ መግባትና እዛ ውስጥ እኩል መሆን የቻሉት ለዛ ይመስለኛል። ያንን ፎርሙላ ማግኘት ስለቻልኩኝ ይመስለኛል።
እውነት ነው፣ እውነት ነው። ቅድም ስትገልጽልኝ ነበር እና ይሄ ትውልድ እንደ እድለኛ ተደርጎ ይቆጠራል፣ ግን የራሱ የሆኑ challenge ያለበት ትውልድ ነው እያልከኝ ነበረ። እሱን እስቲ እናውራው።
አዎ፣ ብዙ ሰው እናንተ የተሻለ ጊዜ ላይ ተፈጥራችኋል ብዙ ሰው ሲል እሰማለሁ። እውነት ነው። በብዙ ነገር የተሻለ ጊዜ ላይ ነው ያለነው። ያንን በጥሩ ሁኔታ ከተጠቀምሽበት ትልቅ ቦታ መድረስ፣ በፊት የሆነ ሰው ለፍቶ የሚደርስበትን አንቺ የእሱን ግማሽ ለፍተሽ ልትደርሽበት ትችያለሽ። ጊዜው ያንን ፈቅዷል። እውነት ነው። ግን ደግሞ በዛው ልክ ደግሞ ቴክኖሎጂ ይዞት የሚመጣው የራሱን የቻለ ደግሞ መጥፎ ጎን አለው። ለምሳሌ ብዙዎቻችን attention የለንም። Attention መስጠት አትችይም። አሁን በዚህ ጊዜ ለምንም ነገር ረጅም attention ላይ መቀመጥ በጣም ከባድ ነው የሚሆነው። ምክንያቱም ጭንቅላታችን እየተገነባበት ያለው መንገድ፣ ማስታወቂያዎቻችንንም ስታይ፣ ሰዎች የሚሰሯቸውን አጫጭር ቪዲዮዎች፣ አጫጭር ፌስቡክ ላይ የሚጻፉትን ጽሁፎች ስታይ ነገሮችን በጣም በቅጽበት መግለጽ ነው ሰው የሚፈልገው። ነገሮች በጣም በፍጥነት ነው የሚሄዱት። ያንን ይለምድና አይምሯችን ረጅም ሰዓት እንኳን ቁጭ ብሎ ለመስራት በጣም ከባድ ነው የሚሆንበት አይምሮ። እና ብዙ challenge ኦችን face እናደርጋለን። Distract የሚያደርግሽ ነገር ብዙ ነው።
ብዙ ነው።
ብዙ ነገር ከጎንሽ ስልክሽ ይጮሃል፣ የሆነ ነገር እና ራስሽን ሁላ አንድ ቦታ ውስጥ አጥረሽ መገኘት ከባድ ነው በዚህ ሰዓት። ለምን ስታድጊ አላመጣሽውማ፣ ረጅም ጊዜ አብሮሽ ኖሯል። ይሄ hectic የሆነው የ lifestyle እሱን ይዞብን መጥቷል ብዬ አስባለሁ።
ትውልዱ ራሱን እንዳያይ የሚያደርጉ ነገሮች ብዙ ናቸው።
ብዙ ናቸው። ወደ ራስሽ እንዳታይ ብዙ ነገር።
የጥሞና ጊዜ እንዲኖረው።
Exactly። አሁን ብዙ ሰው የሚያየው ምንድን ነው? በዛ ጊዜ እኮ ሰው መጽሐፍ ተቀባብሎ አንብቦ ነው እንደዚህ ያደረገው። እውነት ነው፣ መጽሐፍ ተቀባብሎ ነው የሚያነበው። ግን ያንን መጽሐፍ ተቀባብሎ ለማንበብም እኮ መጀመሪያ የማንበብ የሚባለው ነገር ጭንቅላትሽ ውስጥ ሊኖር ይገባል። የትኛውም ጊዜ ላይ ተወለጂ የማንበብ ፍላጎት ከሌለሽ በዛም ጊዜ ቢሆን አታነቢም። ነገር ግን አሁን በአንድ ሰዓት ውስጥ ምናልባት 1000 መጽሐፍ download ማድረግ ትችያለሽ፣ ጊዜው ይፈቅድልሻል። ግን ደግሞ ያንን መጽሐፍ
ለማንበብ ትዕግስት።
ያው ያንን መጽሐፍ ግን ለማግኘትና እነዛን ለማድረግ እዛ የምትገቢበት ኢንተርኔት ራሱ አይደለም መጽሐፍን፣ ብዙ መጽሐፍን የማያሳስቡ ነገሮች የሞሉበት ነው። ተረዳሽኝ?
አዎ።
So መጀመሪያ ጭንቅላትሽ ውስጥ setup ኡ ካልተሰራና mindset ኡ ካልተስተካከለ እድል ብቻውን ምንም ሊፈጥርልሽ አይችልም። Yeah።
እውነት ነው። በጣም ደስ ይላል። እንግዲህ እንዳልከው አሁን ግጥሞች በጣም ደስ ካለኝ ግጥሞች ውስጥ የዶርዜ በጣም ደስ ይላል። ሁሉም ያምራሉ እንዳልኩ ቅድምም የዶርዜው ትንሽ እንስማ።
ይቻላል። ወደ ደቡብ አካባቢ ስንሄድ አብዛኛው ቅድም እንዳልኩሽ የህብረት ሙዚቃ የትም ቦታ ነው ያለው። ዶርዜ አካባቢ ትንሽ ለየት የሚያደርጋቸው ምንድን ነው? እያንዳንዱ ሰው እንደ ሳይንቲስት ነው የሚጫወተው ሙዚቃውን። ሁሉም ሰው የራሱ እዛ ሙዚቃ ውስጥ የራሱ አካል አለው፣ የራሱ ቦታ አለው የሚቀመጥበት። እና ያንን ቦታ ማንም አይደለም የሚሰጠው፣ ራሱ ፈልጎ አግኝቶ ነው።
ራሱን ይገልጻል።
ራሱን እዛ ውስጥ። እና በእነሱ ሙዚቃ ውስጥ ማንም ቁጭ ብሎ ተመልካች አይደለም። አሁን አንቺ እየተጨፈረ ባለበት ሰዓት መጥተሽ አብረሽ እንደዚህ መዝናናት አትችይም። አንቺ ራስሽ የሆነ part ፈልገሽ ገብተሽ የሆነ ነገር እያረግሽ ራስሽን እየሰማሽ ነው እዛ ውስጥ ራስሽን የምታስደስቺው። እና ለምሳሌ ቀስ እያሉ ሲገቡ እናስተውላለን እዚህ ሙዚቃ ላይ።
Dorzey, dorzey, dorzey. Dorzey xibabe maxidi. Dorzey xibabe maxidi, taba maxidi.
Ade, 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 mahe, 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 dorze. Shukida gala dorze.
ናሄ ሄርኮ ናሄ ላካ ናሄ ጨንቻ ናሄ።
ናይ ናይ ያንተ ልጅ ናይ ናይ ያየ ልጅ ኦሳ ውፋይ ኪላ ሙለቢና አይ ተመስገና አይ ተፈሪና አይ ጻልቄና አይ ውጃ ፍቅሪና አይ ዶቾ ባባና አይ ዲቶ ነባዬና አይ ሳሚ ዲቪና አይ ሞ አናና ያንተ ልጅ።
እነዚህ አሁን እዚህ ላይ የገቡ ድምጽ አሉ። እነሱን አሁን ቀርጸሃቸው ነው?
አዎ፣ definitely። ማለት ጻልቄ የምናውቃቸው ሀሁ ሀሁ ፊዳሌበ
አዎ፣ እነሱ
ሀሁ ወዳለበት የቡና ደጋፊዎች ሰው እነሱ ባንድ ነው። ምንም ሙዚቃ መሳሪያ አይደለም የሚጫወቱት። አንድ ክራር እና የሆነች ከበሮ ምናምን ሊይዙ ይችላሉ። ግን ይሄን ብዙ ነገር የሚገነባው በድምጻቸው ነው ሙዚቃው። እና እዚህ ውስጥ የተለያየ በአፍ የሚሰሩ ድምጾች አሉ። የምትሰሚያቸው ከሆነ rhythmic የሆኑ ውስጡን ለማሳየት ብሞክር or
ዶርዜ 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 ዶርዜ።
በጣም ብዙ ነገሮች ነው። ይቀያየራል ከየቦታ ቦታ የሆነ የሚወጣ የሚወጣ።
የሚገባ የሚወጣው ድምጽ። ይሄ መግቢያው ነው። ሲጀምሩ የራሳቸው አገባብ ያልከው።
አሁን እነሱ በጣም ይሄ አሁን ከምትሰሚው ነገር ጀርባ ያሉ sound ኦች ናቸው። አሁን እነዚህ
ከዋናው ድምጽ ጀርባ
ከዋናው ድምጽ ጀርባ ናቸው። So ብዙ ሆነው harmony ው ልክ እንደ ባንድ በድምጻቸው ነው የሚሰሩት። በጭብጨባ፣ በድምጻቸው፣ በእግር በሚመቱ እና የተለያዩ መሳሪያዎች አሏቸው የሚጫወቷቸው እና በእነሱ በመታገዝ ሙዚቃቸውን ይሰራሉ። እና እኔ አልበሙ ላይ ሰዎች ትክክለኛውን typical ኡን በድምጻቸው የሚሰሩትን ሙዚቃ እንዲያውቁ ስለፈለኩኝ እሱን ለብቻው የ1 ደቂቃ ተኩል intro ሰራሁለት።
ከሱ ወስደህ
ማለት ሰዎች እንዲያውቁት ነው ሙዚቃውን። ከዛ በኋላ እንዴት ነው እሱን ወደ ኤሌክትሮኒክ ሙዚቃ ማመጣው፣ ወደ እኔ የምገለብጠው? እሱ ደግሞ ሁለተኛው ሙዚቃና ሌላኛው ደግሞ ሌላኛው ራሱን የቻለው ፕሮጀክት እሱ ነው።
ስለዚህ አሁን ቅድም እንዳልኩት ነው፣ እንደ ኬሚስትሪ ነው። ከዛ ይወስዳል፣ ከዚህ ታመጣዋለህ።
Definitely። ማለት በቃ እንደ ማንኛውም ሰው ግጥም መጻፍ አለብኝ። እንደ ማንኛውም ሙዚቃ ቅንብር መስራት፣ bassline፣ chord progression ሁሉ የሚባሉ ነገሮችን እሰራለሁ። ያለሱ አይቆምም ሙዚቃው። ግን ድጋሚ ደግሞ ይሄኛውን research የሚባለው ነገር ደግሞ እኔ ሙዚቃ ውስጥ ትልቅ ቦታ አለው። ሁል ጊዜም ቢሆን ስለማንም ስለምጽፈው ነገር ወይ ስለምናገረው ነገር ወይም እዛው ስለምትሰሚው ነገር ያንን እሱን ነው የምወደው። እሱንም ስላገኘው ነው more ኤሌክትሮኒክ ሙዚቃ ላይም በጣም focus ያደረግኩት፣ ያንን ለማድረግ ስለሚረዳኝ ነው።
ማህበረሰብን በጣም ይገልጻል። አሁን ለምሳሌ የገለጽካቸው መስቀላዊ ያልክ በደንብ ምርቃቱን ሁሉን ነገር አካተህ የሰራኸዋልና እዚህ ፊት ለፊቴ ደግሞ መጽሐፎች እያየሁ ነው። አብዛኛዎቹ የ sociological ነገሮች እያየሁ ነው። Social work፣ social research ምናምን እያየሁ ነው እና more ታጠናለህ፣ ማህበረሰብን ማጥናት ያስደስትሃል ልበል?
ለእኔ ሁሉ ነገር የሚነሳው ከዛ ነው። እንደኛ ደግሞ አይነት ሀገር ላይ ደግሞ ስትኖሪ፣ አፍሪካ ውስጥ ስትሆኚ፣ የመጀመሪያው ነገር ብዙ ጊዜ ከተፈጥሮ ጋር በጣም የተቆራኘ ነው ህይወታችን። ተፈጥሮን በልተን ተንፍሰን ነው የምናድገው። ስለዚህ ማንኛውም ሰው ከተማ እንደኔ ተወልዶ ያደገ ሰው ከክፍለ ሀገር ዘመድ ይመጣል። የማይመጣበት ቤት የለም። ከክፍለ ሀገር እናት፣ አጎት ሊመጣ ይችላል። ዘመድ፣ ብዙ አይነት ዘመድ ይመጣል እና ሲመጡ ሁል ጊዜም የተለየ አነጋገር፣ የተለየ አስተሳሰብ፣ ታማኝነት፣ የዋህነት፣ ጥሩነት በልጠውን ይገኛሉ ብዙ ጊዜ። So ሙዚቃቸው ውስጥ ይሄንን ነው የምታስተውዪው። ይሄ ነገር ለእኔ ትልቅ ነው በጣም። ሁሌ አስተሳሰቤ ውስጥ ማለት አዲስ አበባም ሆነሽ በጣም ባላገር መሆን ትችያለሽ።
እያልከኝ ነበር ቅድም። እኔ በልም ያልኩ የገጠር ልጅ ነኝ፣ ባላገር ነኝ እያልከኝ ነበር።
አዎ፣ ማለት በአስተሳሰብ ምልሽ፣ አዎ፣ ብዙ እዛ ጋር ያለው ትክክለኛነት፣ ማንነትን አለመሸጥ የሚባለው ነገር በጣም ያስማማኛል። እነሱ ጋር ያለው ደስ ይላል በጣም። እና ሁልጊዜም ሲመጡ ለግጥሜም በጣም የሚረዳኝ አንድ እሱ ነው። ከሰው ሲመጣ ሁል ጊዜ attention ሰጥቼ ነው የምሰማው። እሱ ነገር በጣም ይረዳኛል። ምናልባት ሳድግ ያልተጠቀምኩባቸውን ቃላቶች አገኛለሁ። አስተያየቶች እንዴት አድርገው ያ የሚገልጹበትን መንገድ፣ ሲቆጡም፣ ሲናደዱም፣ ሲያዝኑም ሁሉ ነገር አለቃቀሳቸውም ይለያል፣ ሀዘናቸውም፣ ሁሉም ሳቃቸውም ይለያል።
ነገሮችን የሚያዩበት
እና ለብዙ ሰው የምመክረው ማንም ሰው even እኮ ነጮች እኮ መጥተው እኮ እኛን አይደለም የሚያዩት፣ እነሱን ነው ሄደው የሚያዩት አይደል እንዴ?
እኛ እነሱን ስለምንመስል ራሳቸው ነጮች
ብዙ ነገራችን አዎ modern ኡን ዓለም of course ማንም ሰው modern፣ ይሄው አለባበሴ ሙሉ ነገሬም እኮ modern ነው። ግን እዛ ጋር ትልቅ ነገር አለ። በቃ እንደ ሰው የሚያቆምሽ ነገር አለ። እሱን ማግኘት ለማንም ሰው ግዴታ ነው ብዬ አስባለሁ። እና ማንም ሰው experience ቢያደርገው ጥሩ ነው። ሄዶ የተወሰኑ ቀኖችን አይቶ ቢመለስ ዘመናዊነቱን የበለጠ የረቀቀ ዘመናዊ ነው የሚሆነው ሲመለስ።
ስለ ሰው ገብቶት ይመጣል። ሰው ማለት
በትክክል። እና እሱ ገብቶሽ የምትሆኚው ዘመናዊነት ደግሞ በጣም ትልቅ ነው።
በጣም
So yeah.
በጣም ደስ ይላል። እስቲ ግጥሞቻችንም ሙሉ እስቲ
Okay፣ የግጥሙ ያለበትን part
እንድንሰማ።
ያብዛው ሰላም ለአገሬ ሰው፣ ፈትሉን ከቀለ ለሚያርቀው፣ የእናቴን ቀሰም በሞቄው ከቶት እናና ማረባት ዶርዜው ሸምኖት ኤሊ ገብርኤል ልምጣ ደጁን ልሳለም፣ አያት ይሆናል ኦናን ድል ከጣለም፣ ምስጋና ይድረሰው ለመስቀሉ ጌታ አባ መስቀላየው የመስቀሉ ማታ። ቡምቡም አለ ድንኬው ድምድምድም አርጌው ሁሉ እኮ ድንግዛዬ ብርድ የለም ለብሼው በአገሬ በአገሬ በኢትዮጵያዊ ቤት ሁሉም ባለ ጥለት ነው ዶርዜ ሸምኖት። ነይ ነይ ያዴ ልጅ ሐዘን የለም ፋይዛ ነው እንጂ፣ ነይ ነይ ያዴ ልጅ ሐዘን አታውቅ መጫወት ነው እንጂ።
ይህ ካሪ የሚያወራው እኔ ግጥሙ በሙሉ ያወራሁት ሕፃን ሆኜ ያየኋቸውን ነገሮች ነው። እናቴ በጣም ጎበዝ ፈታይ ነች። በጣም ጎበዝ ፈታይ ነች እና ሁሉ ጊዜ ያው እንደ ሕፃን ልጅ ክሩን ስትሰራው ምናምን ታያለሽ፣ ግን የት እንደሚሄድ፣ ምን እንደምትሰራው፣ ለምን እንደምትሰራው አታውቂም። እና ምንድን ነው ይሄ ምናምን ብለን ስንጠይቅ የሚነገረን ቆይ ዶርዜው ሰውዬ ይመጣል ነው የምትለን እና በቃ እሱ እስከሚመጣ እንደ ኃይለኛ super hero ነበረ የምናየው። እና እሱ ሲመጣ ጠብቀን በቃ ይመጣል፣ ትሰጠዋለች። እንደዚህ እንደዚህ እፈልጋለሁ ምናምን ትለዋለች እና ቀሰም ላይ የተገለበጠውን እንትን ይዞ ይሄዳል። ከዛ ከሆኑ ጊዜዎች በኋላ ሲመጣ
ሌላ
እሷ ቀለማት፣ ቅርጾች፣ የጥበብ ስራዎች ላዩ ላይ ልብስ ሆኖ ይመጣል። በልጅነት አእምሮ ያንን ማየት በጣም ከባድ ነው። ምናልባት እኔም ሸማኔ መሆን ነው የምፈልገው ልትይ ትችያለሽ። ያን ያህል ውብ ነው። ያ
የሆነ ፈትል ሂዶ
የሆነ ፈትል ሂዶ ሲጀምር ሲጀምር ቤት ውስጥ እሷ ራሱ የመጣውን ጥጥ
የሚያምር ነገር ስታፈልቅ
ፈልቅቃው ከእንደገና ወደ ክርነት አይንሽ እያየ ነው የምትቀይረው። ትልቅ ጥበብ ነው።
እውነት ነው።
በጣም ትልቅ ጥበብ ነው እና እሱ ደግሞ ይወስድና ደግሞ እንደዛ አድርጎት ያመጣዋልና ይሄንን ነገር እያየሽ በቃ እድሜ ልክሽን ከጭንቅላትሽ አይወጣም። አለማክበር አትችይም።
አዎ እውነት ነው።
ገብቶሻል። በቃ ያደግሽበት ነገር ነው እና አብዛኞቻችን ከተማ ተወልደን አድገን ይሄን አይተናል ቤታችን ውስጥ እና በቃ የሚያወራው ሙዚቃው ስለሱ ነው። በሱ ስሜት ላይ ሆኜ የጻፍኩት ነው እዛ ሙዚቃ ውስጥ።
የጥበብ ሰው መሆን ደግሞ ይሄን የሰበሰብከውን በራስ መልክ ተረጎምከው።
ያው Exactly.
ኢትዮጵያ እንዴት ነው የምትገልጻት?
በጣም ከባድ ጥያቄ ነው። ምክንያቱም ሰዎች አይተሻል ኢትዮጵያን ሲገልጹ ባንዲራ ይዘው ፊታቸው ላይ ያለውን ስሜት፣ እብደቱን፣ የደስታ እንባውን፣ ስናሸንፍ፣ የሆነ ቦታ ስንደርስ፣ ሀዘንም ሲመጣ፣ በሁሉ ነገር አሁንም ሰሞኑን እያየ ነው ያለነው ነገር አለ አይደል? እሱ ምን ብዬ ነው የምገልጸው? በጣም ከባድ ነው በቃል ለማስቀመጥ፣ በጣም ከባድ ነው። ኖረሽ ነው የምትገልጪው። ብቸኛው መግለጫ መንገድ የሚመስለኝ ውስጡ ሆነሽ መኖር ነው እና በእያንዳንዱ የዕለት ተዕለት ህይወትሽ ውስጥ የምትተገብሪ ነው። ለእናት ውለታ አይከፈልም አያልቅም ሲባል ሰምተሻል? ኢትዮጵያዊነትን መግለጽ እንደዛ ነው። ገልጸሽ አትጨርሺውም። Everyday ነው የምትከፊው አይደል? ለእናትሽ everyday ነው የምትከፊው። ኢትዮጵያዊነትም እንደዛ ነው የምትገልጪው። እንደዚህ ነው ልትዩ ሳይሆንም እያንዳንዱ ቀን ተነስተሽ ተራምደሽ እስከምትተኝበት ሰዓት ድረስ ኢትዮጵያዊነትሽን ትገልጫለሽ።
አንተ ደግሞ ከዚህ ሁሉ በላይ በሙዚቃ በደንብ
በሙዚቃ ውስጥ ምናልባት ሙዚቃ ስለምሰራ ለእኔ አንድ እድል ሆኖልኝ ሊሆን ይችላል። እሱም ግን ስራዬ ነው። ማንኛውም ህይወትሽ ውስጥ እኮ አለ። ታክሲ ውስጥ ተሳፍረሽ ትልቅ ሰው ሲመጣ ቦታ ትለቂያለሽ አይደለ? ገለሽ ማለት ነው። አንዱ ነገራችን ነው ታላቅሽን ማክበር።
በእያንዳንዱ እንቅስቃሴያችን ውስጥ ይገለጻል ኢትዮጵያዊነት።
በእያንዳንዱ እንቅስቃሴ Exactly። በቃ እሱ ነው ኢትዮጵያዊ ማለት።
ከሰራሃቸው ሙዚቃዎች የትኛው በጣም ላንተ ትርጉም አለው?
በትርጉም ከመጣሽ ሁሉም የተለየ ትርጉም አይኖረውም።
ትርጉም አላቸው ማለቴ ያው በጣም ስበት፣ አዎ፣ የምትወደው ስራ።
የበለጠ የምትወደው ስራ የምወደው ስራ ለእኔ ጨረቃ ነው።
ጨረቃ፣ አዎ። ጨረቃን ትወዳታለህ?
ጨረቃን በጣም የምወደው ስራ ነው። ጨረቃን ከመውደድ ሳይሆን I don't know ሙዚቀኛ ስለሆንኩኝ ከምንም በፊት፣ ከምንም ነገሬ በፊት፣ ግጥም ከመጻፍም ምንም ከማድረግም በፊት ሙዚቀኛ ነኝ። መነሻዬ እሱ ነው፣ መድረሻዬም እሱ ነው። በእነዛ ነገሮች ውስጥ አልፌ መጨረሻ ላይ ምከፍተውም መዘጋውም በሙዚቀኛነቴ ነው። So በሙዚቃ በጣም ቆንጆ ሙዚቃ ነው ብዬ አስባለሁ።
በሙዚቃ እይታ
ለእኔ ከሌሎቹ የበለጠ ለእኔ ያረካኝ ሙዚቃ ነው። ደግሞ ሰው ደግሞ ሰምቶ ሌላ ዘፈን ይመርጣል። የሁሉም ሰው ማለት ሁሉንም ሙዚቃ ስሰራ እስከ መጨረሻዋ ድረስ ለእኔ በጣም ትክክል ጥሩ መጥቷል እስከምልበት ሰዓት ድረስ ነው የምሰራው።
እንደዛ ነው ሊሆን የሚችለው።
ካለበለዚያ አይወጣም።
Okay።
ግን አንዳንዴ ደግሞ ስትሰሚው ለራስሽ የበለጠ sense የሚሰጥ ሙዚቃ ለእኔ ጨረቃን ፊት ለፊት አስቀምጠዋለሁ።
ለፍጥረት ሁሉ ይመሻል፣ ለውበትሽ ያኔ ነጋል። ታምሪያለሽ ልክ ሌቱ ሲጀምር፣ እንደ ውቧ እንደ ጨረቃ ሲመሽ ነው መልክሽ ሚፈካ። እጅ ነሳው አልኳት አደርሽ እንደምን፣ ሚያበራልሽ አትፈልጊ፣ በሌላ ብርሃን አትፈኪ። ቆንጅናሽ የራስሽ ነው አንቺ አትለኪ። ያውበትሽን እንዳገኘ በመሸ ብዬ ተመኘው፣ ጀንበሪቱ ውረጂ ስል ተገኘ። ሲመሻሽ ትደምቂያለሽ፣ ጨረቃን ትመስይኛለሽ። አይ። ሲመሻሽ ታምሪያለሽ፣ ጨረቃን ትመስይኛለሽ። አይ።
ግን አንድ ስሜት ግን ማወቅ የፈለግኩት ነገር፣ ሰራርተህ ስትጨርስ፣ እንደዚህ ሁሉንም mix አድርገህ እንደዚህ ቀምመህ ስትጨርስ፣ ውጤቱን ስታየው፣ መጨረሻ ላይ finalize አድርገህ ለማውጣት ስትሰማው፣ ሁሉንም ስትሰማቸው ምን ተሰማ?
ትልቁ ደስታ ያለው መች መሰለሽ? ልክ ዜማውን ያገኘሽው ዕለት ነው። ግጥሙም የተገኘ ቀን አይደለም ለኔ። ልክ ዜማው በቃ በደንብ ልቤ ጋር የሚደርስ ዜማ ያገኘው ቀን፣ ያን ቀን የት እንደሚደርስ አውቀዋለሁ ያ ሙዚቃ። ሌላው ነገር process ነው፣ እያየሽው የሚያድግ ነው። እና ልጅ እንደተወለደ የሆነ ተመርቆ አታዩማ። የምርቃቱ ቀን ስታዩ ደስታ ይሰማሻል፣ ያሳለፈውን ብዙ ነገሮች ስለምታስቢ። ልክ እንደዛ ነው። ይሄም ደስ ይልሻል። ትልቁ ደስታ ግን የተወለደ ቀን ያለው ይመስለኛል።
AU ላይ ይሄ ጨረቃ የምትለው ሙዚቃ በአፍሪካ ህብረት ተመርጧል አልከኝ። ለምን ጉዳይ ነበር የተመረጠው?
African Union South Africa የሚገኘው Youth Foundation ወይም ልጆች እና ወጣቶች ላይ ብቻ አተኩሮ የሚሰራ branch አለው እና ለዛ የ anthem song ወይም ለሱ የተደረገ ሙዚቃ ተብሎ ተመርጧል። ወጣቶች ላይ ማለት ነው።
የሚወክል።
የሚወክል ማለት ነው። So አንድ በጨረቃ አንዱ ያገኘሁበት ስኬት ነው ብዬ፣ ትልቅ ስኬት ነው ብዬ አስባለሁ። በመጀመሪያ በ international በሆነ ትልቅ ድርጅት ውስጥ ይሄ ሁሉ እንግዲህ አፍሪካ ውስጥ ስንት ነገር፣ ስንት ሙዚቃ፣ ስንት ሙዚቀኛ እያለ አንቺ መመረጥ መቻሉ በራሱ፣ መሰማት ራሱ መቻሉ እዛ ድረስ ትልቅ ስኬት
አዎ፣ ማለት ገና አሁን አንድ ወር ከምናምን ሙዚቃ አልበም ከወጣ
አንድ ወር ሳምንት ከ10 ቀን እንደዚያ።
በአንድ ወር ውስጥ እንደዚህ አይነት ስኬት ጥሩ ነው።
በጣም ትልቅ።
6 ዓመት ቤት ዘግተህ ሰርተሃል። 6 ዓመት ቤት ዘግተህ ሰርተሃል እና አንዳንዴ ዋጋ ያስከፈለን ነገር ውጤቱ መልካም ይሆናል ብዬ አስባለሁ። ድምጽ ሲኖር፣ በተለይ የመዝፈን ድምጽ ሲኖር ብዙ ሰዎች ወደ ድምፃዊነቱ፣ ዘፋኝነቱ ይሄዳሉ። አንተ ድምጽ እንዳለ ከድሮም ታውቅ ነበረ እና ሙዚቃ ለመስራት አልተገፋፋህም ነበር ቀድመህ?
ድምፃዊ አሁን እንዴት መሰለሽ የማየው፣ ድምፃዊ እንደ vocalist ነው። ሙዚቃ ውስጥ እንደ አንድ instrument ነው። ለዛ ነው vocalist የሚባለው፣ saxophonist እንደምትዩ ማለት ነው። ስለዚህ ሁሉም ነገር እኩል መሆን አለበት። Like ድምፃዊው ብቻ ትልቅ ቦታ ይዞ ሙዚቃው መድከም የለበትም። ለዛ ነው አንዳንድ ጊዜ በጣም የሚገርሙ ድምፃውያኖችን እየሰማናቸው ግን የሚሸከማቸው ሙዚቃ ከኋላ ሊቀልብን ይችላል።
ያጣሉ። እንዲያውም አንዳንዴ እኛ ትኩረት የምናደርገው፣ እኛም ድምጽ ሰሚዎችም ማለት ነው፣ ትኩረት የምናደርገው ዘፋኙ ድምጽ ላይ ነው እንጂ ከዛ በስተጀርባ ያለውን የሙዚቃ ቅንብሩ፣ ውህደቱ፣ ከዘፋኙ ጋር ያለው ውህደትን አናይም። እና በአንተ ሙዚቃ እንደውም የገባኝ ነገር ለካ ሙዚቃ ሙዚቃ የሚያደርገው ከድምፃዊው በላይ አብሮ የሚቀላቀሉት ሌሎች መሳሪያዎች፣ የሙዚቃ መሳሪያዎች ናቸው ብዬ እንዳስብ አደረከኝና አንተ አሁን ከሙዚቃ አንዱን instrument ነው ብለሃል። ከነዚህ ውስጥ የትኛውን ትወዳለህ? ካሉት ከመሳሪያዎችም ከድምፃዊው የትኛው ይበልጥብሃል?
በጣም ከባድ ነው ለመመለስ። ግን ለእኔ የትም ቦታ ድምፃዊ vocalist ነው። ግጥሙን የሚሸከመው የሙዚቃው አካል ነው። ያኔ ነው ለሙዚቃው attention የበለጠ መስጠት የሚቻለው ብዬ አስባለሁ። ያለበለዚያ ድምፃዊውን አየር ላይ ነው የምናስቀረው። ሙዚቃው አየር ላይ፣ ድምፃዊው አየር ላይ ይቀርብናል። ያ እንዳይሆን ሁል ጊዜ ለድምፃዊው ብቻ ትልቅ ቦታ መስጠት ሳይሆን ሙዚቃው ላይም በጣም ትልቅ ቦታ ሰጥቶ መስራት ያስፈልጋል።
እሱም የሙዚቃ እድገቱን ደግሞ ከፍ ከሚያደርጉ ነገሮች ውስጥ አንዱ እሱ ነው።
ምክንያቱም ብዙ ጊዜ እውነት ለመናገር ከድምፃዊው የበለጠ የሙዚቃው አይነት ነው ወንዝ መሻገር የሚችለው። ያለፉትን ባንዶቻችን ይህንን ያሳዩን።
አዎ፣ በተለይ
ሙዚቃዎቻቸው ይሄ እንደውም ብዙ ሰው በደንብ አተኩሮ የሚያውቀው ይመስለኛል። አብዛኛው ማህበረሰብ 60ዎቹ ላይ የነበሩትን የክቡር ዘበኛ ባንዶች ብታይ፣ 70ዎቹ ላይ የነበሩትን የምድር ጦርን፣ የፖሊስ ኦርኬስትራን፣
ሳክስፎንን የወደድ በእነሱ ነው።
በሮሃዎች እና የእነሱ sound እድሜሽ በዛ ጊዜ መወለድ ወይም ማደግ አይጠበቅብሽም even ለማወቅ። በዛ ጊዜ ደግሞ ከተወለድሽና ካደግሽ ደግሞ በደንብ እማኝ ሆነሽ ነው ደምሽ ውስጥ ገብቶ የበለጠ ታድጊያለሽ። እና እነሱ በጣም ትልቅ የቤት ስራ ይሰሩ የነበሩት ያኔ የነበሩትንም እነ ዋልያስንም ባንዶቹን በጠቅላላ ብታያቸው እጅግ በጣም sound ኣቸው ላይ ይጨነቃሉ። ከድምፃዊ ጀርባ ያለው ነገር ላይ በጣም ይጨነቃሉ። እና ምንም እንኳን ድምፃዊ ቢቀያየር እነሱ እነሱ ናቸው፣ ውስጣቸው ታገኛለሽ። ለእኔ ከምንም በላይ እሱ ይበልጣል።
በተለየ በጣም የምትወደው አለ ከሙዚቃ መሳሪያ?
ዋሽንት።
እውነት?
በጣም ነው የምወደው ዋሽንት በጣም። እኛ እንደውም ዋሽንትን ትንሽ ያበላሸ ነው ይመስለኛል ላለፉት አመታቶች በጣም ሀዘን ብቻ፣ ሀዘን ሲመጣ እንጉርጉሮ እሱ የነገር ፊልምም ላይ ማዘን ሲፈለግ እሱ ከኋላ እያደረግ ነው።
ሰው ሲሞትም መገለጫ
እንደዛ እያደረግ ነው። የሆነ ዋሽንት ስትሰሚ ሀዘን ጭንቅላትሽ trigger እንዲያደርግ ሆነ እንጂ ዋሽንት በጣም በጣም ጥልቅ መሳሪያ ነው። ከትንፋሽም ጋር ስለሚገናኝ፣ ከውስጥሽም ጋር ስለሚገናኝ፣ ከውስጥሽም ስለሚወጣ ይመስለኛል። ካጋጠሙኝ ብዙ ትልልቅ ሙዚቀኞች ዋሽንት ተጫዋቾች የበለጠ ስበውኛል። ለእኔ ትልቅ ቦታ ነው።
በጣም እንደዛ ነው። ተጠቅመህበታል በደንብ ሙዚቃ ላይ።
ያም ያሳያል።
አዎ፣ ያም ያሳያል። ጥሩ። ያው ለዲጄ ያለን አመለካከት ቀይረኸዋል። ዲጄ ሙዚቃ ጫወት የሚለውን ሳይሆን ሙዚቀኛ ነው የሚለውን በደንብ ያየንበት አጋጣሚ ነው። በጣም ነው የምናመሰግን።
Thank you፣ በጣም አመሰግናለሁ። እግዚአብሔር ይስጥልኝ። Time ኣችሁን ሰጥታችሁ እዚህ ድረስ አብረን ስለዋልን ቆንጆ ቆይታ ነው ያደረግነው።
ጥሩ። አንተም ያው ስቱዲዮ ተቀብለህን ቆሎ ጋብዘህን ስለተቀበልክን በጣም እናመሰግናለን። ጥሩ ጊዜ ነው ያሳለፍነው። ደስ ብሎናል። ሙዚቃዎችን በጣም ወደናቸዋል። እንግዲህ አንዳንድ ሲዲ ይዘን እንሄዳለን እዚህ።
ትክክል።
አይደል? እናመሰግናለን። እንግዲህ ተመልካቾቻችን ከሮፍናን ጋር፣ ከሙዚቀኛ ሮፍናን ጋር የነበረን ቆይታ ይሄን ይመስላል። ሳምንት ከሌላ እንግዳ ጋር እንገናኛለን። እስከ ሳምንት ሰላም ቆዩልን።
ልቤ ተመልሷል ከቤቱ ገባ።